ዳሽን ቢራ ፋብሪካ አክሲዮን ማህበር በደብረ ብርሃን ከተማ ለሚገኙ ቤተሰቦቻቸው በዝቅተኛ የኑሮ ደረጃ ለሚገኙ ተማሪዎች የመማሪያ ቁሳቁስና ለጤና ጣቢያዎች የሕክምና መሳሪያ አገልግሎት የሚሰጥ ግምቱ ከ1.3 ሚሊዮን ብር በላይ የሚያወጣ ድጋፍን አድርጓል። አጋር አካላትና ረጂ ድርጅቶችም ይህንን ተሞክሮ በመውሰድ መሰል ድጋፍ እንዲያደርጉ ጥሪ ቀርቧል። በላይ ተስፋዬ ተጨማሪ አለው።
ሰፊ የህብረተሰብ ቁጥር የሚገለገልባቸው የጤና ተቋማትና ትውልድ የሚገነባበት የትምህርት ዘርፍ ከተቋማት ግንባታ ጀምሮ ከተለያዩ አካላት የቁሳቁስ ድጋፍን የሚሹ ናቸው። ለዚህ ደግሞ መንግስታዊ ያልሆኑ ተቋማትና ድርጅቶች በማህበረሰብ አገልግሎት እንዲሳተፉ ይፈለጋል። የዳሽን ቢራ ፋብሪካ በደብረ ብርሃን ከተማ በዝቅተኛ የኑሮ ደረጃ ውስጥ ለሚገኙ ተማሪዎች የመማሪያ ቁሳቁስ ድጋፍ፣ ለጤና ተቋማት ደግሞ የአልትራሳውንድ ድጋፍ አድርጓል። ድጋፉን የተረከቡት ባለድርሻ አካላት የተደረገላቸው ድጋፍ ችግር ፈቺ እንደሆነም ተናግረዋል።
እስካሁን ባለው ሂደት ጤና ተቋማችን በኪራይ ነበረ ይሄን አልትራሳውንድ ስንጠቀም የነበረው ማለት ነው። በዚህ ሰዓት ይሄንን ማግኘት መቻላችን ለኛ እጅግ ትልቅ እፎይታ ነው። ለማህበረሰባችንም በተለይ ደግሞ ለእናቶቻችን የሚሰጠው ፋይዳ እጅግ በጣም ትልቅ ነውና ለኛም ደግሞ እንደ ተቋምም ደግሞ አገልግሎታችን የሚጨምርልን መሳሪያም ስለሆነ እጅግ በጣም ማመስገን እፈልጋለሁ ዳሸን ቢራን።
አሁን ባለው ሂደት በጣም ከፍተኛ የኑሮ ችግር ያለባቸው ቤተሰብ መካከል የመጡ ተማሪዎች ስላሉ ይሄ የጽህፈት መሳሪያ መሟላቱ ካለምንም መሸማቀቅ ትምህርታቸውን እንዲከታተሉ ይረዳቸዋል። ከዚያ ባሻገር በራስ መተማመንም እንዲያዳብር ምቹ ሁኔታ ይፈጥርላቸዋል።
የማህበራዊ ተቋማት በተለይ ደግሞ የትምህርትና ጤና ዘርፍ ዘርፈ ብዙ ችግሮች ያሉባቸው መሆኑን የገለጹት በደብረ ብርሃን የዳሽን ቢራ ፋብሪካ የማህበረሰብ አገልግሎት ስራ አስኪያጅ ጌታነህ ዝቄ ናቸው።
በደብረ ብርሃን ከተማ ጫጫ ክፍለ ከተማን በሚገኘው ጤና ጣቢያና በአንኮበር ወረዳ አልዩ አምባ ጤና ጣቢያ ላይ ነው አልትራሳውንድ ድጋፍ ያደረግነው። ሌላውን አልትራሳውንድ ወሎ አካባቢ እንደዚሁ ወደ 8 አልትራሳውንድ ደግፈናል። ጤና ጣቢያ ላይ አንድ የምነግራቸው አሁን ጫጫ በጣም የሚገርመው የግል ተቋም ተከራይተው ወይም ደግሞ ኮንትራት ወስደው ነበረ አልትራሳውንድ እንትን የሚሉት። አልዩ አምባ ተመሳሳይ ኪስ ወረዳ ነች። አስቸጋሪ ቦታ ላይ ስለሆኑ ማህበረሰቡ ከዛ ድረስ ተጉዞ ሩቅ ቦታ እንዳይሄድ ከማሰብ አንጻር የሚመነጭ ድጋፍ ነው። ሁለተኛው ተማሪዎች ደብተር የለንም ብለው ከሚያስቡ ራሳቸውን ችለው የመማር ማስተማር ሂደቱ ይሳለጣል ብለን በማሰብ ነው።
በደብተርና እስክሪብቶ ችግር ምክንያት ትምህርታቸውን እንዳያቋርጡ ከአጋር አካላት ጋር እየተሰራ እንደሆነ የደብረ ብርሃን ከተማ አስተዳደር ሴቶች ህጻናትና ማህበራዊ ጉዳይ መምሪያ ኃላፊ በለጥሽ ግርማ ተናግረዋል።
አንድም ተማሪ በትምህርት ቁሳቁስ ምክንያት ወይንም ደብተርና እስክሪብቶ በማጣት ምክንያት ቤቱ እንዳይውል ወይም የወላጆችንም ጫና ለመቀነስ እንደ መምሪያ እየሰራ እንገኛለን። ከቀበሌ ጀምሮ ማለት ነው። እስካሁን እስከ ዛሬዋ ቀን ድረስ 8853 ተማሪዎች የትምህርት ቁሳቁስ ድጋፍ በዚህ በጀት ዓመት ያገኙበት ሁኔታ ነው ያለው። ዛሬም የምታዩት ድጋፍ ዳሽን ቢራ ፋብሪካ ዝቅተኛ ገቢ ላላቸው ወላጆች በጠየቅነው መሰረት ድጋፍ አድርጎልን ነው። የዛሬዋን ድጋፍ ጨምሮ 1350 ተማሪዎችን ዳሽን ቢራ ፋብሪካ ብቻ የትምህርት ቁሳቁስ ድጋፍ ያደረገልን ነው ማለት ነው።
የተማሪዎችንና የወላጆችን ስነ ልቦናዊ ጭንቀት ለመቀነስ ፋብሪካው ላደረገው ድጋፍ ምስጋናቸውን ያቀረቡት ኃላፊዋ ሌሎች ድርጅቶችም የአጋርነት ሚናቸውን እንዲወጡ መልእክት አስተላልፈዋል።
አሁን ይሄ ድጋፍ ለተማሪዎች ብቻ ሳይሆን የወላጆችንም ጭንቀት የቀነሰልን ድጋፍ ነው ማለት ነው። እንደ ከተማ በትክክል ማህበራዊ ኃላፊነቱን እየተወጣ ያለ ፋብሪካ ነው ብለን ነው የምናስበው ዳሽን ቢራ ፋብሪካ። ሌሎች ደግሞ ፋብሪካዎች የዚህን ተግባር አርአያ የሆነ ተግባር በማየት ሌላ በጣም በዝቅተኛ ኑሮ ገቢ ውስጥ ደረጃ ውስጥ የሚገኝ የማህበረሰብ ክፍል ስላለን ድጋፍ እንዲያደርጉልን መልእክቴ ማስተላለፍ ነው የምፈልገው።
በዚህ ድጋፍ 1.3 ሚሊዮን ብር የሚገመት አስተዋጽኦ መደረጉን የገለጹት የፋብሪካው የማህበረሰብ አገልግሎት ስራ አስኪያጅ በቀጣይም ችግር ፈቺ በሆኑ ማህበራዊ ዘርፎች ላይ ትኩረት እንደሚደረግ ጠቁመዋል።